ይሁን። እንግዲህ አሁን ወደዚህ ወደ እኔ ዩቲዩብም የምትመጡ፣ በፌስቡክም የምትከታተሉ፣ እንደዚሁም ደግሞ በፓልቶክ ለምትከታተሉ ወገኖቼ እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። አሁን እዚህ እንደተናገርኩት ለሮም ውስጥ በህመም ምክንያት አቋርጬ የነበረውን የራእይን መጽሐፍ ትምህርት እቀጥላለሁኝ። እግዚአብሔር አምላካችን ስሙ ይባረክ። ባለፈው ሳቋርጥ ስለ ትያጥሮን የተባለውን ስራህን አውቃለሁ የሚለውን ነበር የተመለከትነው። ዛሬ ደግሞ ፍቅርህን አውቃለሁ የሚለውን እንመለከታለን። ፍቅር ይታወቃል እንዴ? ፍቅር እንዴት ነው የሚታወቀው? እነዚህን ጥያቄዎች እንመልሳለን እና ጌታ እንዲያስተምረን ጸልየን እንጀምራለን። ከመጸለያችን በፊት ከራእይ መጽሐፍ ከዚሁ ክፍል ትንሽ ላንብብ። በትያጥሮን ቤተክርስቲያን ላለው መልአክ የተጻፈው ነው። እንዲህ ይላል፣ እንደ እሳት ነበልባል የሆኑ ዓይኖችና በእሳት ቀልጦ የነጠረ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ይሄ ምን ብለን ነበረ? የጌታ ዓይኖች ሁሉን ያያሉ፣ ጌታ ደግሞ ፈራጅም የሆነ ጌታ መሆኑን የሚያመለክት ነው ብለን ነበር። እና እንዲያውም ሲቀጥል እዛ ላይ ምን ይላል? የእግዚአብሔር ልጅ እንዲህ ይላል ብሎ ነው የተናገረው። ሌላ ቦታ እንዲህ ብሎ አልተናገረም። የሚያይም የሚፈርድም ኃይለኛ የሆነ ጌታ መሆኑን ራሱን ከገለጠ በኋላ ምን ይላቸዋል? ለትያጥሮን ቤተክርስቲያን ስራህን አውቃለሁ። ስለ እነሱ ከሚያውቀው ነገር አንዱ ስራቸውን ነው። ከዚያስ ፍቅርህን፣ ከዚያስ እምነትህን፣ ከዚያስ አገልግሎትህን እና ትዕግስትህን አውቃለሁ። ደግሞም ከመጀመሪያው ይልቅ ነው የሚለው፣ ከመጀመሪያው ስራህ ይልቅ የአሁኑ እንደሚበልጥ አውቃለሁ። ማለት ጌታ ኢየሱስ አውቃለሁ ከሚላቸው ነገሮች አንዱ ፍቅርህን አውቃለሁ የሚል ነው የሚገኝበት። ጌታ እንዲያስተምረን እንጸልይና እንጀምራለን። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ክብር ምስጋና ከዘላለም እስከ ዘላለም በሰማይም በምድርም አምላካችን ሆይ ለአንተ ብቻ ይሁን። የቃልህን ፍቺ አብራልን፣ አስተዋዮች አድርገን፣ ቃልህን ሰምተን ከኛ ጋር ተዋህዶ ጌታ ሆይ እንዲጠቅመን፣ እንድንኖርበት፣ እንድንለወጥበት፣ ክርስቶስን ወደ መምሰል እንድንቀየርበት ይርዳን። ብዙ የትምህርት ንፋስ በሚነፍስበት፣ ብዙዎችን ድካም የሚሰብኩበት ዘመን ነውና እግዚአብሔር አምላካችን ሆይ አንተ ግን የፈቃድህን እውቀት እንድትነግረን፣ እንድታስተምረን፣ ከዚህ ክፉ ዓለም እንድታድነን ጌታ ሆይ መልካምን ምክር እንድትመክረን ራሳችንን አሳልፈን ለአንተ እንሰጣለን። ክብር ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ብቻ ይሁን። አሜን፣ አሜን፣ አሜን። ስለዚህ ጌታ ኢየሱስ ክርስቶስ ባለፈው እንዳየነው ስራህን አውቃለሁ ካለ በኋላ አሁን ግን ፍቅርህንም አውቃለሁ ይላል። ፍቅርን ስለማወቅ ብዙ ቦታ ተጽፏል፣ እናየዋለን። ስንደርስበት እያንዳንዱ እንመለከተዋለን። እዚህ ላይ ፍቅርህን አውቃለሁ ተብሎ የተጻፈው በአንተ ውስጥ ያለውን አጋፔ አውቃለሁ። አጋፔ ማለት መለኮታዊ ፍቅር፣ ክርስቶስን በማመናችን ወደ ውስጣችን የገባው የጌታ ፍቅር፣ በነገራችን ላይ የጌታ ሕይወት፣ የሕይወት መንፈስ ሕግ የምንለው ነው። በነገራችን ላይ እግዚአብሔር አምላካችን ስሙ ይባረክ። ስለዚህ አጋፔ የሚባለው ነው። ምክንያቱም ፍቅር በግሪክኛው በተለያዩ ቃላቶች ይጠራል። ለምሳሌ የጾታ ፍቅር ኤሮስ ነው የሚባለው አይደል? ኤሮስ ይባላል። ከዚህ ነው ይሄ erotic የሚለው ቃል የመጣው። የእግዚአብሔር ፍቅር ግን አጋፔ የሚለው ፍቅር ነው። አጋፔ የተባለው ፍቅር ነው። ከዚህ የምንረዳው የትያጥሮን ቅዱሳን፣ ይሄ መልእክት የተጻፈላቸው የትያጥሮን ቅዱሳን ጌታ ኢየሱስ ክርስቶስንና በጌታ የሆኑትን ወገኖቻቸውን ይወዱ እንደነበር ነው። በዛች ቤተክርስቲያን ውስጥ የፍቅር ችግር የለም። አንዱ ሌላውን ይወደዋል። ጌታን በአንድ ላይ የሚወዱ ሰዎች የተሰበሰቡበት ነው። በዚያች አስቸጋሪ ቤተክርስቲያን ውስጥ ማለት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁን። ምንም እንኳን በትያጥሮን ቤተክርስቲያን ከነበሩት ቅዱሳን መካከል በዚያ ህብረት ውስጥ በከተማዋ ከነበሩት የህብረት ስራ ማህበራት የተነሳ እያንዳንዱ የከተማ ውስጥ የነበሩ የህብረት ስራ ማህበራት፣ ለምሳሌ ነሐስ አቅላጮች የህብረት ስራ ማህበር፣ የጨርቃ ጨርቅ ሰራተኞች የህብረት ስራ ማህበር እየተባለ እያንዳንዱ የህብረት ስራ ማህበር የራሱ ጣዖት ቢኖረው በተደራጁበት በየነበሩበት የህብረት ስራ ማህበር ይመለክ የነበረውን ጣዖት ያመልኩ የነበሩ አንዳንድ ክርስቲያኖች በመካከላቸው የነበሩ ቢሆንም ጌታን ስለሚወዱ ከእንደዚህ አይነት የህብረት ስራ ማህበር ራሳቸውን ያራቁ፣ በዚህ መንገድ ከሚገኘው ጥቅም እምቢ ያሉ፣ ለመከራም ጭምር ራሳቸውን አጋልጠው የሰጡ፣ በእምነታቸው የጸኑ፣ ጌታንና ወገኖችን በመውደድ የታወቁ፣ መልካም ምሳሌነት የነበራቸው ክርስቲያኖችም የነበሩባት ቤተክርስቲያን ናት። ስለ ትያጥሮን ሲነሳ የኤልዛቤል ስም ቀጥሎ ስለሚነሳ ብዙውን ጊዜ በትያጥሮን ውስጥ ችግር በቃ የነበሩት ቅዱሳን በሙሉ ችግር ያለባቸው ይመስለናል። ነው አይደለም። ጌታን የሚወዱ፣ ወንድሞችና እህቶቻቸውን የሚወዱ ቅዱሳን የነበረበት ቤተክርስቲያን ስለሆነ ጌታ ኢየሱስ ክርስቶስ ምን ይላቸዋል? ፍቅርህን አውቃለሁ። ስለ እኔና ስለ እናንተ ቤተክርስቲያን እንደዚያ ሊሆን አላቅም። እኔ ግን እውነት ለመናገር በአሁኑ ሰዓት እኛ ቤተክርስቲያን ውስጥ ጌታ የሚለን ይመስለኛል። በጣም ነው የምንዋደደው። እውነት ለመናገር በጣም አንዳንዴ እስከ አፍር ድረስ ነው ቅዱሳን የሚያሳዩኝ ክብር ማለት ነው። እኔ አይገባኝም እስከምል ድረስ ለእኔ ብቻ አይደለም፣ አንዱ ለሌላው፣ ሁሉም ለአንዱ። እግዚአብሔር ይመስገን። የጌታ ደቀ መዛሙርት ማለትም ክርስቲያኖች ለክርስቶስና ለቅዱሳን ሁሉ ፍቅሩ ሲኖራቸው፣ እርስ በርሳቸው ሲዋደዱ፣ በአንድ ላይ ደግሞ ጌታን ሲወዱ ጌታ ኢየሱስ ክርስቶስን በጣም የሚያስደስተው ተግባር ከመሆኑ የተነሳ ለሚያገለግሏቸው አገልጋዮችም የምስጋና ምክንያት ነው የሚሆኑት። ለማመስገን በጣም የሚመች ይሆናል። ስለዚህም የቆላስይስ ቤተክርስቲያን ወገኖችን ለጌታና ለቅዱሳን የነበራቸው ፍቅር የታወቀና ለምስጋና ምክንያት እንደነበረው ሁሉ የቆላስይስ ቤተክርስቲያን ለጌታና ለእርስ በርሳቸው ያላቸው ፍቅር ለሐዋርያው ጳውሎስ የምስጋና ምክንያት ሆኖት እንደነበረው ሁሉ የትያጥሮን ቤተክርስቲያን ቅዱሳንም ፍቅር በጌታ ኢየሱስ ዘንድ የታወቀ ስለነበረ ለምስጋና የሚሆን፣ እግዚአብሔር ሆይ ተመስገን የሚያስብል ፍቅር ነው። እኔ እውነቴን ነው። አሁንም ቅድም ወዳልኩት ልመለስና በእኛ ቤተክርስቲያን ውስጥ ስለማየው ፍቅር እግዚአብሔር ሆይ ተመስገን። እንዲህ አልነበርንም። በብዙ ነገር ውስጥ አልፈናል፣ ግን እግዚአብሔር ረድቶናል። እርስ በርሳችን በጣም እንዋደዳለን። እኔ አንዳንዴ እንደ ልጆቼ ነው የሚመስሉኝና በቃ እንደ ነፍሴ ነው የምወዳቸው። ቢያስፈልግ ሕይወታችንን አሳልፈን ብንሰጣችሁ እያለ ሐዋርያ ጳውሎስ እንደተናገረው እንደዛ ይመስለኛል። እኔ ለእነሱ ያለኝ ፍቅር አላቅም። እግዚአብሔር ድካሜን ያግዝ። ሐዋርያው ቅዱስ ጳውሎስ የቆላስይስ ቤተክርስቲያን ቅዱሳን በነበራቸው መንፈሳዊ ህብረት ወይም የመንፈሳዊ ህብረት ህይወት ውስጥ አንድ ላይ በሚኖሩበት ጊዜ እርስ በርሳቸው የነበራቸውን ፍቅርና ለእርሱና አብረውት ለሚያገለግሉትም ቅዱሳን እግዚአብሔርን ለማመስገን እንዴት ምክንያት እንደነበሩት እንዲህ ብሎ ጽፏል። ቆላስይስ 1:3 እና 4 ላይ ስለ እናንተ በምንጸልይበት ጊዜ የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ምክንያቱም ይላል ቁጥር 4 ላይ በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናልና። ስለዚህ እነዚህም የትያጥሮን ቅዱሳን ለቅዱሳን ያላቸው ፍቅር፣ በክርስቶስ ያላቸው እምነት፣ እምነትህንም አውቃለሁ ይላል ከዚህ ቀጥሎ፣ ለምስጋና የሚያበቃ ነው። እግዚአብሔር አምላካችን ስሙ ይባረክ። ምክንያቱም ፍቅርን የሰጠንና የሚያበዛልን እግዚአብሔር ሲሆን ፍቅርን የምንለማመደው practice የምናደርገው ግን እኛ ነን። እግዚአብሔር ፍቅር ሰጥቶናል። ያን ፍቅር ግን እየመነዘርኩኝ ለወንድሞቼ፣ ለእህቶቼ፣ ለጌታዬ ማድረግ የምችለው እኔ ነኝ። ይሄን ባላደርግ የፍቅር ዕዳ ይኖርብኛል አይደል? እንደዛ ነው የፍቅር ዕዳ እንዳይኖርብን ተብሎ የተጻፈው። ወንድማችን ማን ነው ሲዘምርም ራሱ የፍቅር ዕዳ እንዳይኖርብኝ እያለ ይዘምራል። እግዚአብሔር በልብ ያስቀምጧል። ያን እየመነዘርኩኝ፣ እየመነዘርክ፣ እየመነዘርሽ፣ እየመነዘርን ለሌሎችም ፍቅርን የመስጠት ኃላፊነት አለብን። ጌታ ፍቅርን በልባችን ቢያስቀምጥም ፍቅርን ግን practice ማድረግ የኛ ፋንታ ነውና ይሄን ጌታ አይቶታል። ስለዚህ በልባችን ያለው ፍቅር ልብን በሚመረምረው በክርስቶስ ዘንድ የሚታይ የታወቀ ስለሆነ በተግባር ደግሞ በእኛ ወደ መታየት ይመጣል። እግዚአብሔር ልባችንን አይቶ ፍቅራችን ምን ያህል እንደሆነ ያውቃል። ሰዎች ግን የሚያውቁት ተግባራችንን አይተው ነው። ተግባራችንን አይተው ነው። ስለዚህ እግዚአብሔር አምላክ ለሰው ሁሉ ወደሚታይ እንደዚህ አይነት ወደሆነ ፍቅር፣ በእግዚአብሔር ዘንድ ወደሚታይ እንደዚህ ወዳለ ፍቅር ሁላችንንም ያምጣን። ከላይ እንደተመለከትነው ፍቅር ስራን ያስከትላል። ባለፈው ስራህን አውቃለሁ ብሏቸዋል። ተግባርን የማያስከትል ፍቅር እንዲያውም ትርጉም የለውም። ይወዳል ተብሎ ግን ስራው የማይገልጠው ከሆነ ችግር ላይ ነው ማለት ነው። ሐዋርያው ዮሐንስ ተግባር የሌለውን ፍቅር አስመልክቶ በወንጌሉ የሚከተለውን በማለት አስጠንቅቋል። ልንገራችሁ። አንደኛ ዮሐንስ ላይ ታስታውሱ እንደሆነ ወይም አንባችሁታል ብዬ አስባለሁ። አንደኛ ዮሐንስ ምዕራፍ 3 ከ17 እና 18 ላይ ማንም ሀብት እያለው ወንድሙ ሲቸገር አይቶ ባይራራለት የእግዚአብሔር ፍቅር እንዴት በእርሱ ዘንድ ይኖራል? ፍቅር ካለው ለወንድሙ ይራራል። ይራራል የሚለው እዛ ላይ ይሰጣል ማለት ነው። ለተቸገረውን ወንድሙን ያግዛል ማለት ነው። ከዛ ቀጥሎ ምን ይላል? ልጆች ሆይ በተግባርና በእውነት እንጂ በቃልና በአንደበት ብቻ እንዋደድ ይላል። I love you, I love you፣ በጣም እወዳለሁ፣ እወድሻለሁ ማለቱ አይደለም። ተግባራችን ፍቅራችንን ሊገልጠው ይገባል። ፍቅራችን በተግባራችን ሊገለጥ ይገባል እያለ ነው ያለው። እግዚአብሔር አምላካችን ስሙ ይባረክ። በቅዱሳን መካከል መኖር ስለሚገባው ፍቅርና በስራ መገለጥ ስለሚገባው ፍቅር ሲነሳ በመጽሐፍ ቅዱሳችን ውስጥ ከሚገኙት አብያተ ክርስቲያናት መካከል አንዷ የሆነችው የመቄዶንያ ቤተ ክርስቲያን ምሳሌ ናት። በዚያ የነበሩ ቅዱሳን፣ በመቄዶንያ ቤተ ክርስቲያን የነበሩ ወገኖች ለዚህ ትልቅ ምሳሌ ናቸው። የመቄዶንያ ቤተ ክርስቲያን ቅዱሳን ምንም እንኳን ጥልቅ ድህነት ውስጥ የነበሩ ቢሆኑም አስቀድመው ጌታ ኢየሱስን በመቀጠልም ወገኖቻቸውን ስለሚወዱ ያላቸውን በማካፈል ፍቅራቸውን በተግባር ይገልጹ የነበሩ ቅዱሳን ናቸው። ሁለተኛ ቆሮንቶስ ምዕራፍ 8ን አንብቡት። ከ1 እስከ 5 እንዲህ ይላል፣ ወንድሞች ሆይ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እንፈልጋለን። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። መከራ ውስጥ ያልፋሉ፣ ግን በጣም ደስተኞች ናቸው። ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር። እንደዛ ብቻ መሰላችሁ? ቁጥር 3 ላይ እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ እኔ መሰክርላቸዋለሁ። መሰክርላቸዋለሁ። ስሙ ቁጥር 4 እነርሱም ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነበር። እባካችሁን እኛም እንስጥ። አይ እናንተ ጥቂት ነው ያላችሁ፣ በፍጹም ካልሰጠን። ፍቅራቸውን በዚህ መንገድ የገለጹ ሰው ነበሩ። በሎዶቅያ የነበሩ አብያተ ክርስቲያናት፣ ይቅርታ የሎዶቅያ አብያተ ክርስቲያን አልኩ። በሎዶቅያ የነበሩ አብያተ ክርስቲያናት እኛም ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ ይልና ቀጥለውም በእግዚአብሔር ፈቃድ ራሳቸውን ለኛ ሰጡ። እንዲህ ፍቅራቸው በስራ ይገለጥ የነበሩ ቅዱሳን የነበሩባቸው እነዚህ የሎዶቅያ አብያተ ክርስቲያናት አስደናቂ ናቸው። ስለዚህ ፍቅር የሚታየው በተግባሩ ነውና ጌታ የትያጥሮንን ቤተክርስቲያን ፍቅር ተመልክቷል። መመልከት ብቻ ሳይሆን እውቅና ሰጥቶታል። ፍቅርህን አውቃለሁ። በስራ ያልተገለጠ ፍቅር ግን ትርጉም የለሽ ነው ዮሐንስ እንዳለው። ይሄን ያህል ካልኩኝ ከስራ ጋር መያያዙን ወደፊት ልሂድ። ማወቅ ያለብን ነገር አለ። ማወቅ ያለብን ፍቅርን በተመለከተ ማወቅ ያለብኝ፣ ማወቅ ያለብህ፣ ማወቅ ያለብሽ፣ ማወቅ ያለብን ነገር አለ። እርሱም ፍቅር መጠን አለው፣ size አለው፣ size አለው፣ መጠን አለው። ስለ ክርስቶስ ፍቅር መጽሐፍ ቅዱስ ሲናገር መጠኑን ለመግለጽ የማይቻል ከአእምሮ በላይ ከመሆኑ የተነሳ እንዲሁ በሰውኛ አነጋገር ሐዋርያው ቅዱስ ጳውሎስ ስለ ክርስቶስ ፍቅር መጠኑ ሲናገር የክርስቶስን ፍቅር ስፋቱን፣ እርዝመቱን፣ ከፍታውንና ጥልቀቱን ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ እጸልያለሁ ይላቸዋል። የምታገኙት ይሄን ኤፌሶን 3:18 ላይ ነው። የጌታ ፍቅር ምን ያህል ትልቅ ነው እያልን ድሮ ስንዘምር በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር እያልን እንዘምር ነበር። ሐዋርያ ጳውሎስ በሰዋዊ መለኪያ የክርስቶስን ፍቅር ሲናገር እንደዚህ ነው የሚለው። የፍቅሩ ስፋት፣ እርዝመት፣ ከፍታ፣ ጥልቀት ከመረዳት ሁሉ በላይ ነው። የክርስቶስን ፍቅር ለማስረዳት ሲል ሐዋርያው ጳውሎስ ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱ የሚሉትን ቃላት ቢጠቀምም ከመታወቅ የሚያልፍ እንደመሆኑ መጠን የክርስቶስን ፍቅር ለመግለጥ የተጠቀመው አረፍተ ነገር ሰዋዊ አረፍተ ነገር ነው እንጂ ፍቅር በሰው መስፈሪያ ይሰፈራል ማለት አይደለም። ከመታወቅ የሚያልፈውን የክርስቶስን ፍቅሩን መጠኑን ለመግለጽ ሲል የዋለ ሰዋዊ፣ አሁንም ደግሜ እለዋለሁ፣ ሰዋዊ የሆነ መግለጫ ነው የተጠቀመው። እግዚአብሔር አምላካችን ስሙ ይባረክ። ስፋቱ፣ ጥልቀቱ፣ እርዝመቱ፣ ከፍታው እያለ ማለት ነው። ጌታ ኢየሱስ ክርስቶስ ግን ምን ያህል እርሱን መውደዳችንን ምን ያህል እንደምንወደው ጠንቅቆ ያውቃል። አንተ፣ አንቺ፣ እኔ፣ እኛ እያንዳንዳችን ምን ያህል እንደምንወደው ጌታ ያውቃል። እንዲያውም ጥያቄ መሆን ያለበት ከዚህ በፊት ምን ያህል መውደድ ትችላለህ ብዬ መጽሐፍ ቤተክርስቲያን ውስጥ አስተምሬ አውቃለሁ። ፍቅር ሳይዝ ስላለው ያንተ ፍቅር ምን ያህል ነው ለጌታ፣ ምን ያህል ነው ለቅዱሳን፣ የኔስ፣ ያንቺስ፣ የኛስ፣ የሁላችን as a church እንደ ህብረት እንዳካሉ። በአንድ ወቅት ጌታ ኢየሱስ ክርስቶስ ከፈሪሳውያን መካከል ስምዖን ወደተባለው በአንዱ ቤት ተጋብዞ ተቀምጦ ሳለ አንዲት ኃጢአተኛ ሴት ገብታ በእንባዋ እግሩን እያበሰች፣ በእንባዋ እግሩን እያራሰች፣ በጠጉሯም እያበሰች ጌታ ኢየሱስ ክርስቶስን ሽቶ እየቀባች በነበረበት ጊዜ የቤቱ ባለቤት በልቡ ማጉረምረም ጀመረ። እቺ ሴት ማን እንደሆነች ቢያውቅ ኖሮ። በዚህ ጊዜ ጌታ ኢየሱስ ክርስቶስ ስለ ኃጢአት ስርየቷ ተናገረና አንድ ቃል ተናገረ። ሉቃስ 7 ላይ ታገኙታላችሁ። I think ከ36 ጀምሮ አንብቡት፣ ግን እኔ 47ን ላንብብላችሁ። እጅግ ወዳለችና እዛ ላይ ብዙ ብድር ያለበት 500 ዲናር እና 50 ዲናር ያለበትን ሰው ካወዳደረ በኋላ ማንኛው የበለጠ ይቅር ቢባሉ ማንኛው የበለጠ ይወዳል ብሎ ሲጠይቀው እንዴ ብዙ ይቅር የተባለለት ነው አሉት። እንግዲያውስ አለ ጌታ ኢየሱስ እጅግ ወዳለችና ብዙ ኃጢአቷ ተሰርቶላት። እጅግ ፍቅር በትንሹ የሚሰረይለት አላቸው፣ በትንሹ የሚወድ ነው። እጅግ መውደድ አለ፣ በትንሹ መውደድ አለ። ዛሬ ወደ ቤተ ክርስቲያን ስንሄድ ጌታን ስናገለግል ምን ያህል ወደነው፣ እርሱን ወደነው፣ ምን ያህል ቅዱሳንን ወደን ነው? እጅግ ወደን ወይንስ ጥቂት ወደን? ኃላፊነታችን ብቻ ስለሆነ ነው የምናገለግለው? ኃላፊነታችን ስለሆነ ብቻ ነው ህብረት የፈጠርነው ወይንስ ከፍቅር የተነሳ? አሁን እኔ በዚህ ክፍል ስለ እዚች ሴት ስናገር ስለ ኃጢአት ስርየት መናገር ፈልጌ ሳይሆን እጅግ መውደድና ትንሽ መውደድ በማለት ጌታ የተናገረውን አስመልክቶ የተጻፈውን ቃል ልብ እንድንለው ስለፈለግኩ ነው። እጅግ መውደድ፣ በትንሹ መውደድ፣ የቀደመው ትርጉም ጥቂት መውደድ ይላል። ብዙዎቻችን በአሁኑ ሰዓት ጌታን የምንከተለው ራሳችንን ወደን እንጂ ጌታን ወደን ላይሆን ይችላል ብዬ አስባለሁ። ሰዎችን ወደን ላይሆን ይችላል ብዬ አስባለሁ። ራሳችንን ወደን እንዲጠብቀን ሰማይ እንዲያስ ነው እርሱን ወደን ወገኖቻችንን ወደን ቢሆን ግን ፍቅርህን አውቃለሁ የሚለው ጌታ ፍቅራችን ምን ያህል እንደሆነ ያውቃል። ጌታ ኢየሱስ ክርስቶስ በልባችን ያለውን የፍቅራችንን መጠን ማንበብ ይችላል። እሷ ብዙ ወዳለች አለ፣ እጅግ ወዳለች አለ። ጥቂት ደግሞ የሚወድ ሰው አለ አለ ጌታ ኢየሱስ ሲናገር።
ምን ያህል እርሱን እንደምትወደው ልቧን ተመልክቶት ነበርና ጌታ የልቧን ፍቅር አውቆታል። እነሱ እዛ ተቀምጠው በራት ግብዣው ላይ ሲያውካኩ እንባዋን እያፈሰሰች፣ እግሩን በእንባዋ እያጠበች፣ በፀጉሯ እየጠረገች ሽቶ ትቀባ ነበር። ጌታ ኢየሱስ ወደ ቤት ስመጣ አለው እሱን የእግር ውሃ አላቀረብክልኝም፣ እሷ ግን ከመጣሁበት ጊዜ ጀምሮ በእንባዋ ታጥበዋለች አለ። አይደል? እንደዛ እኮ ነው ያለው። በፀጉሯ እየጠረገች ነው። አንተ ራሴን በዘይት አልቀባም፣ እሷ ግን እግሬን በሽቶ ለዛውም በውዱ በናርዶስ ሽቶ እየቀባች ነው። እንዲህ ነው የወደደችኝ። ስለዚህ ብዙ ኃጢአት ከዛ በኋላ ሌላ ጥያቄ እንዴ ኃጢአትን የሚያሰሪ ማን ሆኖ ነው ወደ መባል ወደ ሌላ ጉዳይ ደግሞ ተገባ። ጌታ ግን ይቺ ሴት ምን ያህል እንደወደደችው አይቷል። እግዚአብሔር አምላካችን ስሙ ይባረክ። አሁንም በቲያጥሮን ቤተክርስቲያን የነበሩት ቅዱሳን ምን ያህል ጌታን እና ቅዱሳንን እንደሚወዱ ስለተመለከተ ምን አላቸው? ፍቅርህን አውቃለሁ። ጌታ ፍቅርህን ያውቃል። ይገርማል። አንተ እኮ ምን ያህል ጌታ እንደምትወደውና ቅዱሳን እንደምትወድ ጌታ ያውቃል። አንቺ እኮ ምን ያህል ጌታን እንደምትወጂውና ቅዱሳንን እንደምትወጂ ጌታ ያውቃል። ለምን? ልብን ያያል። ልክ እንደዚች ሴትዮ ማለት ነው። የቲያጥሮን ቤተክርስቲያን ምዕመናን ፍቅራቸው በጌታ የሚታይና በእርሱም ዘንድ እውቅናን ያገኘ ነበር ማለት ነው። የኔ ምን ያህል እውቅናን አግኝቶ ይሆን? በልባችን ውስጥ ምን ያህል ፍቅር እንዳለ የሚያየው ጌታ ነውና እኛም የምናመልከው ምን ያህል ፍቅር በልባችን ውስጥ ይኖር ይሆን? ስዘምር ምን ያህል ከፍቅር የተነሳ ወይንስ ስለተባለ? ስጸልይ ከፍቅር የተነሳ፣ ስወጣና ስገባ ከፍቅር የተነሳ። ኦ ጌታ ሆይ ይህን ለእኔ አድርግልኝ፣ ለቅዱሳን ለሁላችንም ይሁን። በልባችን ውስጥ ምን ያህል ፍቅር እንዳለ የሚያየው ጌታ ነውና እኛ እንዴት እንደምናመልክ፣ እንዴት ከቅዱሳንና ከእርሱ ጋር ህብረት እንደምናደርግ ያያልና ምን ያህል እየወደድኩት ይሆን? ምን ያህል እየወደድሽ ይሆን? ምን ያህል እየወደድከው ይሆን? ጌታ ይርዳን። ጌታ ይርዳን። አሜን። የእኛም ፍቅር በጌታ ኢየሱስ ሲታይ ምን ያህል እንደምንወደው የፍቅራችን መጠኑ ጭምር ለጌታችን ግልጽ ሆኖ ነው የሚታየው። ስለዚህ በእኛም ዘመን ያለችው ቤተክርስቲያን ይሄን መጠየቅ አለባት። ለምስጋና ምክንያት እንድንሆን ፍቅራችን እንዲበዛ መጸለይ አለብን። እንዴ ፍቅር እንዲበዛልን መጸለይ አለብን? እንዲያው አለብን። አንዳንድ ጊዜ ፍቅር ተሰጥቶናልና ሮሜ ምዕራፍ 5:5 በመጥቀስ ፍቅርን መኖር ነው እንጂ ፍቅርን ስጠን ብለን መጸለይ የለብንም የሚሉ በቃላት የተከሸኑ ግን ሰውን የሚያደክሙ ስብከቶችን መስማት የተለመደ ሆኗል። እርግጥ ነው አስቀድሞ የተሰጠን የእግዚአብሔር ፍቅር ቅድም ከላይ እንዳነበብነው አጋፔ የተባለው ፍቅር ሙሉ የሆነ ፍቅር ምንም የሚጎድለው የሌለ ፍቅር ነው። አጋፔ ፍቅር በውስጣችን በመንፈስ ቅዱስ የፈሰሰው የእግዚአብሔር ፍቅር የክርስቶስ ሕይወት የሆነው ፍቅር ነውና በፍጹም ምንም አይጎድልለትም። ከዚህ ፍቅር የተነሳ ነው even እኛ የእግዚአብሔር ልጆች የተባልነው። አንደኛ ዮሐንስ ምዕራፍ 3 ላይ እንደሚለው የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን ይላል። የእግዚአብሔር ልጅ እንድትሆን የተሰጠ ፍቅር ነው። ምክንያቱም ፍቅር የጌታ ሕይወት ነው። እግዚአብሔር ፍቅር ነው አይደል? ስለዚህ በልባችን የፈሰሰው ሮሜ ምዕራፍ 5:5 ላይ ያነበብነው እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷል ተብሎ የተጻፈው እውነት ነው። ሁላችንም አንዳችንም ከአንዳችንም አንበልጥም። በዚህ አጋፔ ፍቅር ገብቶብኛል ጌታን ስቀበል፣ አጋፔ ፍቅር ገብቶብሻል ጌታን ስትቀበይ፣ አጋፔ ፍቅር የገባበት ነው የእግዚአብሔር ልጅ የተባለው። እግዚአብሔር ይመስገን። ይህን የክርስቶስን ፍቅር ለመገንዘብ ግን አሁንም መንፈስ ቅዱስ የበለጠ ይግለጥልን። በመንፈስ ቅዱስ እንደገባ በመንፈስ ቅዱስ ይብዛልን። ላይ እንዳነበብነው የክርስቶስ ፍቅር ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር ታውቁ ዘንድ ነው የሚለው። ለብቻችሁ ታውቁ ዘንድ አይደለም። በቅዱሳን መካከል በመኖር ከቅዱሳን ጋር አብረን በመሆን እናውቀው ዘንድ ተብሎ ነው የተጻፈው። ማለትም በቤተ ክርስቲያን ይሄን የመገንዘብ ኃይል እንድታገኙ ነው የሚለው እዛ አዲሱ ትርጉም። እንግዲህ እኛም በዚህ ዘመን የምንገኝ ክርስቲያኖች ከቅዱሳን ሁሉ ጋር ይህን ፍቅር ለመገንዘብ እንድንችል ጌታ ኃይሉን በመንፈስ ቅዱስ እንዲሰጠን አጥብቀን መጸለይ አለብን። ሆኖም ግን እኛም እግዚአብሔር በመንፈስ ቅዱስ በልባችን ያፈሰሰውን ፍቅሩን ለመረዳት ከቅዱሳን ሁሉ ጋር ለሌሎችም ያለንን ፍቅር እየጨመረ እንዲሄድ መጸለይ እንዳለብን መጽሐፍ ቅዱስ ያስተምረናል። ለምን? ፍቅር እያደገ የሚሄድ ነገር ነው። ፍቅር የሚያድግ ነው። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች ፍቅራቸው እንዲጨምር ጸልዮላቸዋል። ፍቅራቸው እኮ የታወቀ ነው። ተሰሎንቄዎች ከፍቅር የተነሳ ትጋታችሁን፣ ከእምነት የተነሳ ስራችሁን እያለ ጽፎላቸዋል። ማንም ሰው ያውቃል ይላል። ፍቅራቸው የታወቀ ነው፣ ግን መጨመር አለበት ይላል ሐዋርያው ጳውሎስ። እንዲጨምር ደግሞ እጸልይላችኋለሁ ይላቸዋል። አንደኛ ተሰሎንቄ 3:12 ላይ እኛ ለእናንተ ፍቅር እንዳለን ሁሉ ነው የሚላቸው፣ እርስ በርሳችሁ ፍቅር እንዲኖራችሁና ለሌሎችም ያላችሁ ፍቅር እንዲበዛና እንዲትረፈረፍላችሁ ጸልያለሁ ነው የሚለው። እኛ ለእናንተ ያለን ፍቅር እንዳለ ሁሉ እርስ በርሳችሁ ያላችሁ ፍቅርና ለሌሎችም ያላችሁ ፍቅር ጌታ ያብዛላችሁ ያትረፍርፍላችሁም አላቸው። ያብዛላችሁ ያትረፍርፍላችሁ። ይሄን የምትሰሙ ቅዱሳን ፍቅር ካለ ጉዳታችሁን አታስቡም። ፍቅር ካለ ነቀፌታውን ሁሉ ትረሱታላችሁ። ስለዚህ እግዚአብሔር ይህን ያብዛላችሁ። ደግሜ እላለሁ፣ እግዚአብሔር ፍቅርን ያብዛላችሁ ያትረፍርፍላችሁም። ሐዋርያ ጳውሎስ እንዳለው እኛ ለእናንተ ፍቅር እንዳለን ሁሉ እርስ በርሳችሁ ያላችሁን ፍቅርና ለሌሎችም ያላችሁን ፍቅር ጌታ ያብዛላችሁ ያትረፍርፍላችሁ ምን ያላቸው። አንደኛ ተሰሎንቄ 3:12 አንብቡት። እግዚአብሔር ይመስገን። ይህን ጊዜ ምንም እንኳን በሰዎች የተጎዳን ብንሆን በሰዎች ቂም ከመያዝ ይልቅ እነርሱን ወደ መውደድ ነው የምንሄደው። ልክ እንደ ጌታችን የወደዳቸውን እስከ መጨረሻው እንደወደዳቸው ሁሉንም እስከ መጨረሻው እንወዳለን። ልክ እንደ ጌታችን የሚጎዱንን እንኳን ይቅር እንላለን። የሚወዱንን ብቻ ሳይሆን ለሚያሳድዱን እየጸለይን ሁሉንም እንወዳለን። የእግዚአብሔር ልጆች ትባሉ ዘንድ ነው አይደል? ማቴዎስ ምዕራፍ 5 ጠላቶቻችሁን ሁሉ። የኛ ወንጌል አስገራሚ ነው። ጠላትህን ውደድ የሚል ወንጌል ነው አይደል? ቀኝ ፊት ጉንጭህን ለሚመታ ግራ ጉንጭህን ስጠው የሚል ነው። የበቀል የጥላቻ መንፈስ ውስጣችን የለም። እየተለማመድነው ከሆነ it's a sin፣ ይቅርታ ልንጠይቅ ንስሐ ልንገባበት ይገባል። ይሄ ፍቅር የሚያድገው ግን እምነታችን ባደገ ቁጥር ነው። በጌታ ያለን ፍቅር የሚያድገው በጌታ ያለን እምነት በጨመረ ቁጥር ነው። የተሰሎንቄ ቅዱሳን ፍቅራቸው ከእምነታቸው ጋር እየጨመረ እንደሚሄድ ስላወቀ ነው እንደዚህ የጸለየላቸው። ምን አላቸው? ፍቅራችሁን ጌታ ያብዛላችሁ ያትረፍርፍላችሁ። ግን እንዴት? እምነታችሁ በጨመረ ቁጥር ፍቅራችሁ ይጨምራል ነው የሚላቸው። ሁለተኛ ተሰሎንቄ ምዕራፍ 1 ላይ ቁጥር 3 እና 4ን አንብቡት። ወንድሞች ሆይ ይላቸዋል፣ እምነታችሁ በየጊዜው እያደገ በመሄዱና ምናችሁ እምነታችሁ ምን አለ አደገ፣ የእርስ በርስ ፍቅራችሁም እየጨመረ በመምጣቱ ይላል። እየጨመረ አዎ። ታዲያ ለምንድን ነው እንግዲህ ፍቅር መኖር ነው እንጂ ወገኖች ሆይ ሐዋርያ ጳውሎስ ለተሰሎንቄ እንዳለው ፍቅራችን እንዲጨምር መጸለይ አለብን። ለነሱ እንዳለው ከእምነታችን ጋራም ፍቅራችን መጨመር አለበት። ፍቅር የሚጨምር ነው። ፍቅር የሚታይ ነው። እግዚአብሔር ያየዋል። ምን ያህል እወዳለሁ? እኛ church ሳስተምር የሰጠሁት ርዕስ ምን ያህል ትወዳለህ የሚል ነበር። በትንሹ ወይንስ በእጅጉ? ፍቅርህ እያደገ የሚሄድ ነው ወይንስ እየቀነሰ?
የኤፌሶንን ቤተ ክርስቲያን ብታዩት በፍቅር ጀምረው የነበሩት ያለ ፍቅር እስከሚተጉ ድረስ የቀደመው ፍቅራቸውን ትተው ነበር። ስራ ጎደላቸው? በፍጹም። የተሰሎንቄስ ከእምነታቸው ጋር ፍቅራቸውም ይጨምር ነበር። የኤፌሶን ቤተ ክርስቲያን ግን ራዕይ ምዕራፍ 2 ከ1 እስከ 7 ስታነቡ የቀደመው ፍቅራቸው እየቀነሰ ይሄድ ነበር። መጨረሻ ላይ ትተውት ነበር። ያገለግሉ ነበር፣ of course። እንዲያውም ሲያገለግሉ እንዲህ በጣም እኮ የኤፌሶን ቤተ ክርስቲያን እጅግ የታወቁ የመጽሐፍ ቅዱሳችን ምሁራን፣ የስነ መለኮት scholars የነበሩበት ነው። እነ ዮሐንስ፣ የጌታ እናት ቅድስት ማርያም፣ ማለት ዮሐንስ ላቸው ሐዋርያው ዮሐንስ ይህን መጽሐፍ የጻፈልን የራእይን መጽሐፍ፣ እነ ጳውሎስ እነ ጢሞቴዎስ እኮ ያገለገሉበት ቤተክርስቲያን ነው። ጌታ ኢየሱስ ክርስቶስ አይ እናቴ የምታመልክበት ቤተክርስቲያን ስለሆነ ብሎ አልተወውም። የቀደመው ፍቅርህን ትተሃል፣ ስለዚህ እመጣብሃለሁ፣ መቅረዙንም ከስፍራው እወስዳለሁ። What? በጣም የሚተራቀቁ፣ ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን ፈትነው መርምረው ሐዋርያ እንዳልሆኑ መድረስ የሚችሉ ሰዎች የነበሩበት ቤተክርስቲያን ነው። ማንም በትምህርት የማይሸውዳቸው። So what? ቤተክርስቲያን ውስጥ ግን ፍቅር እየጠፋ ሄዷል። ይገርማል። ፍቅራቸውን ትተው ማገልገልን ግን እያገለገሉ ከንቱ ሩጫ ይሮጡ የነበሩ ናቸው የኤፌሶን ቤተክርስቲያን ቅዱሳን። እነዚህ ግን በመሃላቸው አንዲት ችግር ፈጣሪ አለች፣ ኤልዛቤል የምትባል። ይሁን እንጂ ፍቅራቸው በጌታ ዘንድ የታወቀ ነበር። የቀደመው ፍቅርህን ትተሃል አይደለም የተባለው፣ ፍቅርህን አውቃለሁ ነው የተባሉት። እርግጥ ነው የትያጥሮን ቤተክርስቲያን በጣም ጥቂት ሰዎች የነበሩባት ቤተክርስቲያን ናት። የኤፌሶን mega church እንደሚባለው እንደ ዘመናችን በጣም ብዙ ሰዎች የነበሩበት ቤተክርስቲያን ነው። ምናልባት አንዳንዴ የቤተክርስቲያን የቅዱሳን ቁጥር ሲያንስ ፍቅሩ ይጨምር ይሆን አላቅም። ፊላዴልፊያም እንደዛው ናት። የእኛም ቤተክርስቲያን እንደዛው ናት። እግዚአብሔር ማስተዋልን ይስጠን። ሁላችንንም ወደ ፍቅር ይመልሰን። ፍቅራችንን ያብዛልን፣ ያትረፍርፍልን። በኤፌሶን የነበሩት ክርስቲያኖች ፍቅራቸው እየጨመረ ይሄድ የነበረ ሳይሆን የቀደመውን ፍቅራቸውን ትተው ግን ያገለግሉ የነበሩ ናቸው። አንተስ ጌታውን ቢመጣ ፍቅርህን አውቃለሁ ይለኝ ይሆን? ሐዋርያው ዮሐንስ እንዳለው በቃልና በአንደበት ብቻ ሳይሆን በስራ እንዋደድ እንዳለው በአንደበቴ ብቻ ይሆን ሰዎችን እንደምወዳቸው የምነግራቸው? ፍቅሬን በስራዬ ያልተገለጠላቸው ወንድሞችና እህቶች ይኖሩ ይሆን? I love you፣ እወድሃለሁ ምናምን እያልኩ ማልፋቸው። ይሄ ትልቅ እውቅና ነው። ጌታ ኢየሱስ ስለ እነዚህ ሰዎች የተናገረው ትልቅ እውቅና ነው። ፍቅርህን አውቃለሁ። ይሄን የምትሰሙ በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን ቅዱሳን ይህን አስቡበት። ጌታ በልባችን ውስጥ የተሰወረውን የፍቅር መጠን ያውቀዋልና ምን ያህል ነው የምትወዱት? በአፋችሁ የምትናገሩትን ያህል በስራችሁ ለሰዎች የሚታይ ፍቅርን ታሳያላችሁ ወይንስ አፉ ጩቤ ምንድነው? አፉ ቅቤ ልቡ ጩቤ እንደሚባለውስ በአፋችን እየቀባባን ውስጣችን ግን ጥላቻን ያዘለ ሊሆን? Think over it። በዚህ አስቡበት፣ አስቡበት። ጌታ ፍቅርን የሚጨምር አምላክ ነው። እምነታችን ጋር ፍቅራችን ይጨምራል። ሐዋርያው ጳውሎስ ለነሱ እንደጸለየላቸው እኛ ለእናንተ አላቸው፣ እናንተም እርስ በርሳችሁና ለሌሎች ያላችሁን ፍቅር እግዚአብሔር ያብዛላችሁ ያትረፍርፍላችሁም። አንደኛ ተሰሎንቄ ምዕራፍ 3:12 ላይ እንዳለው ያብዛላችሁ ያትረፍርፍላችሁ። ግን የበለጠ ወደ ጌታ መጠጋት ያስፈልጋል። የበለጠ፣ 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 የበለጠ። አሁን ይቅርታ አድርጉልኝ ለዚህ ቃል፣ ለምን ወደ ልቤ ስለመጣ ነው የምናገረው። ወረኛ ክርስቲያን የበዛበት ጊዜ ነው። Just open your Facebook። ፌስቡካችሁን ስትከፍቱ የምታገኙት ምንድን ነው? ወሬ፣ በቃ ወሬ፣ ከዓለማውያን ያልተሻሉ ወረኞች። አንድ ሰሞን አንዲት እህታችን ከመሰረተ ክርስቶስ የዓለም ቆንጆ ስለተባለች እሷ ነበረች ወሬዋ።
አሁን ዮኒ ማኛ ጌታን ስለተቀበለ ዮኒ ማኛ ሰማይና ምድርን ፈጠረ ለማለት ትንሽ ነው የቀራቸው። ወረኛ ብቻ የበዛበት፣ አንድ ጊዜ የማያገባቸው ውስጥ ገብተው ያቺ በዚህ ይሄ በዚያ ወደ ማለት ገብተዋል። ክርስቶስን የሚገልጥ ማንነት ግን የላቸውም። ሲፈርዱ፣ ሲሰዳደቡ፣ ነውር፣ የዓለምን ነውር፣ ዓለማውያን ያስተላለፉትን ነውር ፌስቡክ ላይ አምጥተው ሲፈርዱ ምን አገባህ? ከዓለም ውጡና የተለያችሁ ሁኑ የሚል ጌታ አይደል እንደምናመልከው? ኧረ በስመ አብ። ንግግሬ እየጨመረ ስለሄደ እኔም የድፍረትና የማይገባ ቃል እንዳልናገር እዚህ ላይ ባቆመው ይሻላል። እምነትህን አውቃለሁ የሚለውን ነገ እናየዋለን። ይሄ ይበቃል። ጌታ ይባርካችሁ። እምነታችሁ ፍቅራችሁ እንዲጨምር ጌታ ጸጋውን ያብዛላችሁ። ነገ እምነትህን አውቃለሁ ስለሚል የፍቅራቸው መጨመር ከእምነታቸው መጨመር ጋር ያለውን ግንኙነት እናያለን። ፍቅር ካለ ደግሞ ትጋታቸው ይጨምራል። አሁንም ለተሰሎንቄ ነው የተባለው። ከምንድነው? ከእምነት የተነሳውን ስራችሁን፣ ከፍቅር የሚነሳውን ትጋታችሁን አይደል እያለ ይናገራል። ፍቅር ትጋትን ያስጨምራል። ዛሬ ብዙ ሰዎች በትንሹም በትልቁም ምክንያት ከቤተ ክርስቲያን የምንቀር፣ ከቅዱሳን ጋር ያለን ግንኙነት እየቀነሰ የሄድን ሰዎች አንድ ነገር ልንገራችሁ፣ diagnose ኡን ፍቅራችሁ ቀንሷል። ይቅር በለኝ ጌታ። ፍቅራችሁ ስለቀነሰ፣ ፍቅር ቢይዛችሁ እንደው ሰዓቱ መች በደረሰ ነው የምትሉት። በል ያሬድ ይበቃሃል። እግዚአብሔር ይመስገን። ሻሎምዬ welcome፣ እንኳን ደህና መጣሽ። እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ይሁን። ጌታ ሆይ አቤቱ መርምረኝም እወቀኝም፣ መነሳቴንና መቀመጤን ከሩቅ ያስተዋልክ አንተ፣ ፍለጋዬንና እረፍቴን መሻቴን ከሩቅ የምታስተውል አንተ መርምረኝና ስለ ራሴ ንገረኝ። ለቅዱሳን ስላለኝ ፍቅር እምነቴም ፍቅሬም እያደገ እየጨመረ እንዲሄድ፣ እንዲበዛና እንዲትረፈር የኔ ብቻ አይደለም፣ ይሄን የሚሰሙ ቅዱሳን ሁሉ በአንተ ፊት ራሳቸው እንዲመረምሩ ጌታ ሆይ እርስ በርሳቸው አንዳቸው ለሌላውና ለሌሎችም ያላቸው ፍቅር እየበዛ እየተትረፈረፈ እየጨመረ እንዲሄድ አንተ ጌታ ሆይ አንተን ባመን ጊዜ በልባችን ያፈሰስከው ፍቅር ለሌሎች ሳናካፍለው የፍቅር ዕዳ ይዘን እንዳንመጣ ጌታ ሆይ እናስተውል ዘንድ እርዳን። አስተውል ዘንድ እርዳን። ያለ ፍቅር የተመላለስን እንደ ኤፌሶን ቅዱሳን ለማገልገል ብንሞክር መቅረዙን ወስድብሃለሁ እንዳልካቸው ያለ ፍቅር እየተመላለስን በአንደበት ብቻ የምንዋደድ ከሆነ ጌታ ኢየሱስ ሆይ ጉዳቱ ትልቅ ነውና ቅዱሳን ሁላችንም በዚህ ጉዳይ እንድንነቃ እርዳን። ስለምታደርግልን ነገር ሁሉ እናመሰግናለን። በቃልህ ላይ እንደተጻፈው እኛ ለእናንተ እንዳለን ፍቅርና እርስ በርሳችሁ ያላችሁ ፍቅርና ለሌሎችም ያላችሁን ፍቅር እግዚአብሔር ያብዛላችሁ ያትረፍርፍላችሁም ተብሎ እንደተጻፈ ይሄ ፍቅር በእኛ ቤተክርስቲያን በኢትዮጵያና በኤርትራውያን ቤተክርስቲያን በዝቶና ተትረፍርፎ ጌታ ሆይ እንዲፈስ ጸልያለሁ። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ያሬድ አሰፋ ይመር በሚለው ዩቲዩብ እየገባችሁ የኔን ትምህርት subscribe በማድረግ ለሌሎችም share በማድረግ ከጠቀማችሁ ከተማራችሁበት comment ን በመጻፍ አገልግሎቴን እንድትደግፉ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ይባርካችሁ። በዩቲዩብ የምትከተሉኝ እዚህ ላይ አበቃለሁ። መልካም ምሽት ይሁንላችሁ።